ሰላም ውድ የሳትኮም ቤተሰቦች፣ እንደምን አላችሁ? ኃይለማርያም ነኝ። በሳትኮም ኮሌጅ ውስጥ የሳተላይት dish installation እና እንደዚሁም የኤሌክትሮኒክስ መምህር ነኝ። ዛሬ አዲስ ለየት ባለ ቪዲዮ መጥተናል። ዛሬ ይዘንላችሁ የመጣነው ቪዲዮ የሳተላይት dish installation ዝርጋታ ከምናስተምርባቸው ዘርፎች መካከል አንዱ የሆነውን በአንድ ሳተላይት የኢትዮ ሳትንና እንደዚሁም የናይል ሳትን አሰራር ምን እንደሚመስል በሰፊው አብረን የምናይ ይሆናል ማለት ነው። እንደሚታወቀው ሳትኮም ኮሌጅ ከዚህ ቀደም ለበርካታ ዓመታት በዚህ የስራ ዘርፍ ላይ ብዙዎችን ለሙያና እንደዚሁም ተጨማሪ ቢዝነስ ገቢ የሚያገኙበትን እድል ፈጥሯል። ማንኛውም ግለሰብ ወደ ተቋማችን በመምጣት እጅግ በአጭር ጊዜ ውስጥና በትንሽዬ ካፒታል ወደ ቢዝነሱ ወይም ወደ ስራው መሰማራት የሚችልበትን ቀለል ያለ እና ዘመናዊ practical የሆነ ስልጠና አመቻችተናል። ወደ ተቋማችን ጎራ በማለት ስልጠናውንም መውሰድ ትችላላችሁ። ቀጥታ ወደ አሰራሩ አብረን እንሂድ። ወደ process ኡ ገብተናል። ይህንን ዲሽ ለመስራት የሚያስፈልገን ተጨማሪ አንድ LNB ያስፈልገናል ለናይል ሰዓት፣ አንዱ ደግሞ ኢትዮ ሳት ላሉ ቻናሎች የሚያስፈልገን ማለት ነው። ሌላው የሚያስፈልገን switch ነው። እንግዲህ እንደሚታወቀው የ switch ጥቅም የተለያዩ ሳተላይቶችን በአንድ ሰብስቦ ወደ ቤታችን ወይም ወደ አንድ receiver የሚወስድልን ነው። ለእያንዳንዱ ደግሞ አንዳንድ jumper wire ያስፈልገናል። አንዱ በኢትዮ ሳት ላሉ ቻናሎች፣ አንዱ ደግሞ በናይል ሳት ላሉ ቻናሎች። ይህንን ከ switch ጋር የምናገናኝበት jumper wire ይባላል። ሌላው ሽቦ ወይም ደግሞ ፕላስተር ያስፈልገናል። ቀጥታ ወደ process ኡ እንገባለን። በጥቁሩ ዲሽ ወይም በጥቁሩ LNB የምታዩት የናይል ሳት በቆንጆ quality እንሰራለን። የታችኛውን ዘንጉ ላይ በማንቀሳቀስ በነጩ LNB የምናገኘው በኢትዮ ሳት ስር ያሉ ዲሾችን ነው ማለት ነው። ቀደም ብዬ እኔ ስላስተካከልኩት ቀጥታ ከዲሻችን ጋር connect እናደርጋለን። ግን በቀላሉ ወደ ላይና ወደታች በማድረግ መስራት ትችላላችሁ ማለት ነው። እንደምታዩት quality ው ወደ 69 አካባቢ ይመጣል። ይችን ወደ ላይና ወደታች በማንቀሳቀስ ከፍተኛ የሆነ quality ለማግኘት ጥረት እናደርጋለን ማለት ነው። Connect ካደረግን በኋላ switch ኣችንን እናመጣለን። Switch ኣችንን ካመጣን በኋላ ከቤቱ የሚመጣው ወይም ከ receiver ኡ የሚመጣውን ዲሽ receiver የሚለው ላይ connect እናደርጋለን። እንዲሁም ደግሞ በቀይ ኬብል ያለውን እና በጥቁር ኬብል ያለውን ከ switch ኣችን ጋር connect እናደርጋለን። በዚህ ጊዜ የምትሰጡትን የ LNB መሰኪያ ቦታ በደንብ ማስተዋል ያስፈልጋል። ምክንያቱም receiver ውስጥ ከገባን በኋላ port ወይም LNB ብለን እንደ አዲስ የምናስተዋውቀው ስለሆነ ማለት ነው። ስለዚህ ለሁለቱም የሰራናቸው ዲሾች quality ያቸው በቂ መሆኑን በደንብ እናያለን። እሱን ካየን በኋላ ቀጥታ ወደ connection ኑ ነው የምንገባው። እንግዲህ እንደምታዩት የመጀመሪያው የሰራነው የናይል ሰዓት ነው። በናይል ሰዓት የ79 አካባቢ መጥቶልናል። የኤምቢሲ ቻናሎች ማለት ነው። ያው ኤምቢሲ ቻናሎች ተፈላጊ እንደሆነ ይታወቃል። ሁለተኛውን ከ switch ኣችን ጋር connect እናደርጋለን። ይህንን ካደረገን በኋላ ቀጥታ በኢትዮ ሳት ያሉ ዲሾችን ደግሞ የምናገኝበትን connection እንሰራለን። በቀይ ኬብል ያደረግኩት connector ነው ማለት ነው። እሱን ለመስራት 11 5 11 horizontal 30 ሺህ ነው የሰራንበት quality frequency። እሱን አገናኘን። እንደምታዩት ወደ 72 አካባቢ መጥቶልናል። ቆንጆ ይባላል። እናንተ ከዚህም በባሰ ዘንጓ ላይ ያለችዋን የ LNB፣ ነጯን LNB በማንቀሳቀስ ከዚህ የተሻለ quality ማግኘት ትችላላችሁ ማለት ነው። በተጨማሪም ይበልጥ ለማረጋገጥ 11 605 horizontal 30 ሺህ ላይ አድርጋችሁ መሞከር ትችላላችሁ። እሱን ደግሞ በሌላኛው በ port 2 ላይ ወይም በ LNB 2 ላይ እንሰካለን። ይህንን ካደረግን በኋላ switch ኣችን በቀላሉ በዝናብ እንዳይበላሽ በፕላስተር ወይም ደግሞ ሃይላንድ ውስጥ በማድረግ ከዲሹ ጀርባ ወስደን በምታዩት ሽቦ ቆንጆ አድርጋችሁ ታስሩታላችሁ። በየጊዜው ዝናብ ገብቶበት ስዊች እንዳይቃጠልና ራሳችሁንም customer ም ወደ ኪሳራ ውስጥ እንዳትከቱ በምታዩት መልኩ አድርገን በፕላስተር ከዲሻችን ጋር አስረን ወደ ውስጥ ወይም ደግሞ ወደ ቤት process ውስጥ እንገባለን ማለት ነው። እንግዲህ በ remote process ላይ ተገናኝተናል። ሜኑን እነካለን። Antenna setting ሁለት ሳተላይቶች ነው የሰራነው። በቅድሚያ ባድር ሰዓትን ለኢትዮ ሰዓት ላሉ ዲሾች አድርጌ ተጠቅሜያለሁ። ለዚህም ደግሞ እንዲረዳኝ all delete በማድረግ ሰማያዊ button በመንካት all delete አደርጋለሁ። ከዛ በድጋሜ add ደግሞ ለማድረግ ቀይ button እነካለሁ። ያ ማለት add የምናደርግበት frequency 11 636 horizontal 30,000 በማድረግ add አደርጋለሁ ማለት ነው። እኔ እናንተ እንድታዩት በ TP ነው ያደረግኩት። ነገር ግን እናንተ ስትሰሩ blind scan ወይም ደግሞ auto search ብላችሁ መስራት ትችላላችሁ። ይህንን ካደረግን በኋላ ዲስክ 1.0 የሚለው ላይ ቅድም የሰጠነውን port 2 አድርገን እንሰራለን። እንደምታዩት quality ያችን 71 አካባቢ መጥቶልናል። ይህንን search እናደርጋለን። በ TP ነው እኔ ያደረኩት። የተወሰኑ ቻናሎች ገብተዋል ማለት ነው። Blind scan ስትሉት ግን አጠቃላይ ኢትዮ ሰዓት ላይ ያሉት ቻናሎች በሙላ ይገባሉ ማለት ነው። ወደ ሁለተኛው ደግሞ ከመግባታችን በፊት እስኪ ቻናሎችን እንደምታዩት ትግራይ ቲቪ፣ ኢቲቪ አፋን ኦሮሞ የመሳሰሉ ቻናሎች ይገባሉ። Blind scan በምትሉት ሰዓት ግን automatically receiver ኡና ዲሹ ተገናኝቶ ሁሉንም በሚባል ደረጃ ቻናሎቹ ይገባሉ ማለት ነው። በቀጣይ ወደ ናይል ሰዓቱ አሰራር እንገባለን ማለት ነው። Menu antenna setting ናይል ሰዓት የሚለው ላይ OK ካልን በኋላ add እናደርጋለን። TP ወይም transponder እኔ የተጠቀምኩት 11 4 74 vertical 27500 ነው ያደረግኩት። ይህንን ያደረግነው የተወዳጆቹ የኤምቢሲ ቻናሎች የምናገኝበት frequency ነው። እናንተ በምትሰሩ ሰዓት satellite search ወይም ደግሞ super blind በማለት automatically ዲሹና receiver ኡ ያሉ ቻናሎች በሙላ እንዲገቡ ማድረግ ትችላላችሁ። እኔ ለማሳየት በ TP ያሳያችኋለሁ ማለት ነው። በመቀጠል port 3 ላይ በማድረግ quality ያችን እንደሚመጣ check እናደርጋለን። በዛ ደጅ ላይ የተሰራው ሳተላይት በ vertical ስለሆነ 11470 vertical ላይ አድርገን quality ያችንን እናያለን ማለት ነው። እንደምታዩት quality ያችን ወደ 75 አካባቢ መጥቷል። ቆንጆ በሚባል ነው። እናንተ ከዚህም በተሻለ መስራት ይቻላል ማለት ነው። ይህንን ካደረግን በኋላ በ TP search እናደርጋለን። እንደምታዩት ኤምቢሲ ቻናሎች በሙላ በሚባል ደረጃ ገብተዋል ማለት ነው። ስትሰሩ ግን ማድረግ ያለባችሁ ሳተላይት ወይም super blind ነው ማለት ነው። እንግዲህ ከላይ የምናየው 11 ቁጥር ላይ የምናየው ቻናሎች የአፍሪካ ቲቪ፣ የሙስሊም ወንድሞቻችን የመንፈሳዊ ቻናል በናይል ሰዓት ላይ ያሉት በኢትዮ ሰዓትም አብረን ማግኘት ችለናል ማለት ነው። እንደዚሁም ደግሞ ተወዳጆቹ የኤምቢሲ ቻናሎች ድራማ፣ ማክስ አክሽን፣ ኤምቢ3 የህፃናቶቹ በናይል ሰዓት ሁለቱን በአንድ አድርገን ሰርተናል። ይህን ይመስላል process ኣችን። የዛሬ ቪዲዮአችን እንደተከታተላችሁት ይመስል ነበረ። በቀጣይ ከሳተላይት dish installation ዝርጋታ ጋር በተገናኘ ማንኛውም ጥያቄ፣ ሀሳብ፣ አስተያየት ካላችሁ በ comment section መስጫው ላይ አስቀምጡልን። እንደዚሁም ደግሞ በቀጣይ የተሻለ ስራ እንድንሰራ የእናንተ ሀሳብ አስተያየት ከጎናችሁ መሆናችሁ እንዳይለየን። እንደዚሁም ደግሞ advanced በሆኑ ስልጠናዎች በቅርብ ጊዜ እንመለሳለን።
ከሶፍትዌር ጋር በተገናኘ በአንድ ዲሽ ለብዙ ክፍሎች እስከ 30 ክፍሎች የሚደርሱ ቻናሎችን እንዴት ለሆቴል፣ ለ guest house እንዴት ማሰራጨት እንደምንችል ተያያዥ የሆኑ ቪዲዮዎችን በቀጣይ እናቀርብላችኋለን። ስለተከታተላችሁን እናመሰግናለን። የዩቲዩብ ገጻችንን like፣ comment፣ share ማድረጋችሁ እንዳይረሳ። መልካም ጊዜ። ኃይለማርያም ነበርኩ። አመሰግናለሁ። ቻው።